ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። የዕለቱን የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የፋኖ የከተማ ክንፍ በዛሬው ዕለት በተለያዩ የፊንፊኔ ትምህርት ቤቶች ባስነሳው ሁከት በሰው ላይና በንብረት ላይ ጉዳት ማድረሱ ተነገረ። የዓይን እማኞች እንዳሉት ሁከቱን ያስነሱት ከትምህርት ቤት ውስጥና ከትምህርት ቤት ውጪ የተደራጁ ኃይሎች ናቸው። የኦሮሞ ተወላጅ ተማሪዎችንና መምህራንን ለይተው ሲያጠቁ እንደነበር የተናገሩት ምንጮች በዚህም ጉዳት መድረሱን ገልጸዋል። ይህ ቡድን በንብረት ላይም ከፍተኛ ውድመት አድርሷል ነው የተባለው። የተማሪ ወላጆች በበኩላቸው ለኦኤምኤን በሰጡት አስተያየት መንግስት የእነዚህን ኃይሎች ሁከትና ብጥብጥ ድርጊት ለማስቆም አስፈላጊውን እርምጃ ባለመውሰዱ ልጆቻቸውን ወደ ትምህርት ቤት ለመላክ ስጋት እንዳደረባቸው ገልጸዋል። የተለያዩ ብሔር ብሔረሰብ ተወላጆች የኦሮሞ ሕዝብ በዋና ከተማው ፊንፊኔ ላይ እየደረሰበት ያለውን መገፋት ተቃወሙ። የኦሮሞ ሕዝብ ሌላው ብሔር ብሔረሰብ በዋና ከተማዋ ላይ ያለው አይነት መብት በፊንፊኔ ላይ ሊኖረው ይገባልን ብለዋል። ዝርዝር አለን። በጉዳዩ ላይ ኦኤምኤን ያነጋገራቸው የመጀመሪያው አስተያየት ሰጪ የኦሮሞ ሕዝብ ለብዙ ዓመታት የኦሮሚያ ዋና ከተማ ከሆነችው ፊንፊኔ ሲገፋ መቆየቱን ተናግሯል። በርካታ የኦሮሞ አርሶ አደሮች ያለበቂ ካሳ መሬታቸውን ተነጥቀው ከፊንፊኔ ሲገፉ ባህላቸውና ቋንቋቸውም አብሯቸው እንደተገፋም ገልጸዋል። ከዚህም በላይ በጊዜ ሂደት ውስጥ የኦሮሞን ባህልና ቋንቋ ከፊንፊኔ የማጥፋት ሂደት ተለጥጦ ጭራሽ ቋንቋውን በከተማ ውስጥ የሚናገረውን ሰው ለማንቋሸሽ የሚደረገው ሙከራ ልክ አለመሆኑን አስረድተዋል። ሌላኛው አስተያየት ሰጪም የኦሮሞ ሕዝብ ለበርካታ ዓመታት ከዋና ከተማው በመገፋቱ በዋና ከተማዋ ባይተዋር ሆኖ መቆየቱን አብራርተዋል። ሆኖም ይህ ድርጊት ፍትሐዊ ባለመሆኑ ሊቆም ይገባል ያሉት አስተያየት ሰጪው የኦሮሞ ሕዝብ ማንነት መሰረት ያደረገ መገፋትን ከዚህ በኋላ የሚታገስ አይመስለኝም ብለዋል። ለዚህም የኦሮሞ ፕሮቴስትና ባለፉት 4 ዓመታት የተደረገውን የመብት ትግል በምሳሌነት ጠቅሰዋል። በመሆኑም የኦሮሞን ሕዝብ በዋና ከተማው ላይ ባይተዋር ለማድረግ የሚደረገው ሙከራ የከተማዋን ሰላም ከመንሳትና ብጥብጥ ከመፍጠር ያለፈ ፋይዳ የለውም ብለዋል። አክለውም ከተማዋ አንድ ባህልና ቋንቋ ብቻ የሚንጸባረቅባት መሆን የለባትም ያሉ ሲሆን ከተማዋ ህብረ ብሔራዊነት የሚንጸባረቅባት መሆን እንዳለባት መክረዋል። ሌላው አስተያየት ሰጪም በበኩላቸው ሌሎች ብሔር ብሔረሰቦች በዋና ከተማቸው ላይ ያላቸው መብት ሁሉ የኦሮሞ ሕዝብን በከተማዋ ላይ ሊኖረው ይገባል ብለዋል። የሌላውን ባህል ቋንቋና ሃይማኖት እየጠሉ የራስን ብቻ ከፍ ከፍ ማድረግ የከሸፈና ጊዜው ያለፈበት አስተሳሰብ ነው ሲሉም አክለዋል። እንዲሁም በሰላማዊ መንገድ ቅቡልነት ያላገኘውን ሀሳባቸውን ሁከትና ብጥብጥ በመፍጠር የፖለቲካ ትርፍ ለማግኘት እየሞከሩ ያሉት የፋኖ የከተማ ክንፍ ኃይሎች ከድርጊታቸው ሊቆጠቡ እንደሚገባም መክረዋል። በሚኒሶታ የሚገኙ የኦሮሞ ተወላጆች በወለጋ የፋኖ ሚሊሻዎች ባደረሱት ጥቃት በአሰቃቂ ሁኔታ የተገደሉትን ሰዎች በተለያዩ ስነ ስርዓቶች ማስታወሳቸው ተሰማ። በቅርቡ በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች የፋኖ ሚሊሻዎች ባደረሱት ጥቃት የኦሮሚያ ልዩ ኃይል ፖሊስ አባላትን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎችን ጨፍጭፈዋል። አንገት መቁረጥን ጨምሮ ዘግናኝ ድርጊቶችን መፈጸማቸውም ይታወሳል። በሚኒሶታ የሚገኙ የሀገር ሽማግሌዎችና የሚኒሶታ ኦሮሞ ተወላጆች ማህበር በጋራ ባዘጋጁት በዚህ የመታሰቢያ ስነ ስርዓት ላይ በማንነታቸው ብቻ የዘር ማጥፋት ወንጀልና ዘግናኝ ድርጊት ሰለባ የሆኑ ዜጎች ታስበዋል። በስነ ስርዓቱ ላይ የተገኙት የሚኒሶታ የኦሮሞ ማህበረሰብ በህዝቡ ላይ እየደረሰ ያለውን ግድያና መፈናቀል ለማስቆም የበኩላቸውን ድርሻ እንደሚወጡ ቃል ገብተዋል። በስነ ስርዓቱ ላይ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ምክትል ሊቀመንበር አቶ በቀለ ገርባ የተገኙ ሲሆን አሁን እየደረሰብን ያለውን ችግር ለመከላከል አንድነታችንን ከምንጊዜውም በላይ ማጠናከር አለብን ብለዋል። በሌላ ዜና ርስት ማስፋፋት በሚል እየተፈጸመ ያለውን ጥቃት የተለያዩ ብሔር ብሔረሰቦች አወገዙ። ከኦሮሚያ በተጨማሪ በትግራይ፣ በቤንሻንጉል ጉሙዝ፣ በአማራ ክልል በቅማንትና መሰል ብሔር ብሔረሰቦች ላይ ከፍተኛ የሰብአዊ መብት ጥሰት በፈጸመው ፋኖ ላይ ሕጋዊ እርምጃ እንዲወሰድና ተጠያቂነት እንዲሰፍንም የተለያዩ ብሔር ብሔረሰቦች ጥሪ አቅርበዋል። ዝርዝር አለን።
የፋኖ ኃይሎች በኦሮሚያ፣ በትግራይ፣ በቤንሻንጉል ጉሙዝ ክልልና መሰል አካባቢዎች ርስት ማስመለስ በሚል ሰበብ እየለኮሱት ያለውን ጦርነት እንዲያቆሙ የተለያዩ ብሔር ብሔረሰቦች ጠይቋል። ርስት ማስፋፋት በሚል እየተፈጸመ ያለውን ጥቃትም ብሔር ብሔረሰቦቹ አውግዘዋል። ከነዚህ የተለያዩ ብሔር ተወላጆች ከሆኑት አስተያየት ሰጪዎች መካከል አንዱ እንደ ኦሮሚያ ባሉ ክልሎች ውስጥ የኦሮሞ ሕዝብ ብቻ ሳይሆን የተለያየ ብሔር ተወላጆች ጭምር በብዛት ይኖራሉ ብሏል። በመሆኑም የፋኖ ኃይሎች ርስት ማስመለስ በሚል የከፈቱት ጦርነት ከኦሮሞ ሕዝብ በተጨማሪ የተለያዩ ብሔር ብሔረሰብ ተወላጆችን ጭምር ሰለባ የሚያደርግ በመሆኑ የኦሮሞ ሕዝብም ሆነ ብሔር ብሔረሰቦች በሰላም የመኖር መብታቸውን መንግስት የፋኖ ኃይሎችን ከኦሮሚያ በማስወጣት እንዲያስከብር አሳስበዋል። ምዕራብ ትግራይ ላይ ከርስታችን ውጡ ያሉትን ተጋሩ፣ ከቤንሻንጉል ጉሙዝ ያፈናቀሉትን የጉሙዝ ተወላጅና በቀያቸው ጥቃት የፈጸሙባቸውን ቅማንቶች በወለጋ ሲያገኟቸውም ከኦሮሞ ሕዝብ ጋር አብረው ማጥቃታቸውንም ተናግረዋል። እንዲሁም በቀያቸውም ሆነ ብሔር ብሔረሰቦች ተከባብረው በሚኖሩባት ኦሮሚያ የፋኖ ኃይል እያደረሰ ያለውን ጥቃት መንግስት እንዲከላከልና የህግ ማስከበር እርምጃ እንዲወስድ ጠይቀዋል። ሌላው አስተያየት ሰጪ ደግሞ መንግስት በፋኖ ኃይሎች ላይ የያዘውን ለዘብተኛ አቋም ተችቷል። መንግስት ሁሉንም ዜጎች በእኩል ዓይን ማየት አለበትም ብሏል። በዚህ መሰረት ከኦሮሚያ በተጨማሪ በትግራይ፣ በቤንሻንጉል ጉሙዝ፣ በአማራ ክልል በቅማንቶችና መሰል ክልሎችና ብሔር ብሔረሰቦች ላይ ከፍተኛ የሰብአዊ መብት ጥሰት በፈጸመው ፋኖ ላይ ህጋዊ እርምጃ እንዲወስድና ተጠያቂነት እንዲያሰፍንም ጥሪ አቅርበዋል። ሶስተኛው አስተያየት ሰጪም የኦሮሚያ ፖሊስ ልዩ ኃይልና የመከላከያ ሰራዊትን የሚያጠቃው የፋኖ ኃይል ላይ መንግስት ለምን ህጋዊ እርምጃ መውሰድ እንዳቃተው ግራ ያጋባል ብሏል። መንግስት ዜጎችን ማንነታቸው ከፋፍሎ በማስታጠቅ የፈጸመውን ስህተትም በፍጥነት ሊያርመው እንደሚገባም አሳስበዋል። በመጨረሻም የኦሮሚያ ሰላም ማጣት ዙሪያዋን የሚያዋስኑትን ክልሎችና በእነዚህ ክልሎችና በኦሮሚያ ውስጥ የሚኖሩት ብሔር ብሔረሰቦች ሰላም ማጣት በመሆኑ መንግስት የህዝቡን ጥያቄ ክልሉን ሰላም እየነሱት ያሉትን የፋኖ ኃይሎች ከክልሉ በማስወጣት እንዲመልስ መክረዋል። በኦሮሚያ በፍርድ ቤት ትዕዛዝ ዋስ ተጠብቆላቸው ከእስር እንዲለቀቁ የተደረጉ ግለሰቦችን ፖሊስ ማሰሩን እንደቀጠለ ነው ተባለ። ሰሞኑን በፍርድ ቤት ዋስትና ጠብቆላቸው ችሎት ውለው ሲወጡ የነበሩ የቀድሞ የአቶ ጀዋር መሐመድ ጠባቂዎችን ጨምሮ አራት ተማሪዎች በፖሊስ ተከበው ወደ ቢሾፍቱ መወሰዳቸውን ሰምተናል። ቤተሰብ በበኩሉ በክልሉ ሕግ ባለመኖሩ ለከፍተኛ እንግልት መዳረጋቸውን ነው የገለጹት። ነስረዲን ሁሴን ዝርዝር አለው።
በዚህ ዓመት የዓለም የሕግ የበላይነት መረጃ ጠቋሚ ፕሮጀክት ባወጣው ሪፖርት ኢትዮጵያ በሕግ የበላይነት መለኪያ ከ140 ሀገራት 123ኛ ደረጃ ላይ አስቀምጧታል። ፕሮጀክቱ በኢትዮጵያ የሕግ የበላይነት ላለመኖሩ መመዘኛ ብሎ ካስቀመጣቸው ነጥቦች ውስጥ ዋነኛው አስፈጻሚው ሕግ አለማክበሩ መሆኑን ያብራራል። ከዚህ ሪፖርት በኋላ በኢትዮጵያ በተለይም በኦሮሚያ ቀሩ የተባሉ የሕግ መመዘኛዎች እያንዳንዱ ተጥሰዋል ይላሉ የሕግ ባለሙያዎች። በተለይም የኦሮሚያ ክልል የሕግ አስፈጻሚ የሚባለው የመንግስት አካል የፍርድ ቤቶችን የፍትህ ሰጪነት ሚናና ስልጣንን ፋይዳ ማሳጣቱ ነው የሚነገረው። በኦሮሚያ በተደጋጋሚ የፍርድ ቤት ትዕዛዞችን ወደ ጎን በመተው የኦሮሞ ነጻነት ግንባር አመራሮችን ጨምሮ ሌሎች በእስር እንዲቆዩ ተደርገዋል። በተለያዩ የኦሮሚያ አካባቢዎች በሕግ ጥበቃ ስር ያሉ ተጠርጣሪዎች ከእስር ቤት እንዲወጡ ተደርገው ተረሽነዋል። ዳኞች የተጠርጣሪዎችን የዋስ መብት በሕግ አግባብ እንዲከበር በማድረጋቸው ብቻ የአገሪቱ ሕገ መንግስት ተገርሶ እጅግ አስደንጋጭ በሆነ መልኩ ከችሎት ላይ በአዳማ ለእስር ተዳርገዋል። ሰሞኑን እነዚህ ዳኞች የዋስ መብት ጠብቀው እንዲለቀቁ የወሰኑላቸው የአቶ ጀዋር መሐመድ የቀድሞው ጠባቂዎችና አራት ተማሪዎች ከፍርድ ቤት በር ላይ በአዳማ በቁጥጥር ስር ውለው ወደ ቢሾፍቱ መወሰዳቸውን ሰምተናል። ጠባቂዎቹ በህጋዊ መንገድ ተቀጥረውና ህጋዊ መሳሪያ ይዘው ወደ ቢሾፍቱ አቶ ጀዋር መሐመድን አጅበው በመሄድ ላይ በነበሩበት ነበር የኢሬቻ ቀን በቁጥጥር ስር የዋሉትም። ጉዳያቸው ሲታይ ከቆየ በኋላ ፍርድ ቤት የዋስ መብታቸው እንዲከበር ሲል ውሳኔ መስጠቱን ተከትሎ እንዲለቀቁም ተደርጎ ነበር። በውሳኔው የተበሳጩ የመንግስት አካላት ግን ህገወጥ የፍርድ ቤት ማዘዣ በማውጣት ያለመከሰስ መብት ያላቸውን ዳኞችን የፍትህ ስርዓቱን በማዋረድ ለቀናት ለእስር ዳርገዋቸዋል። ሰሞኑን ደግሞ በዋስ እንዲፈቱ የተደረጉት የአቶ ጀዋር መሐመድ ጠባቂዎችን ጨምሮ አብረዋቸው የነበሩ አራት ተማሪዎች እንደገና ከፍርድ ቤት በር ላይ መታሰራቸውን ሰምተናል። ግለሰቦቹ ወደ ፍርድ ቤት ያመሩት ክሱ የቀጠለ በመሆኑ የፍርድ ቤት ቀጠሮ ስለነበር መሆኑን ምንጮች ገልጸዋል። የፍርድ ቤቱ ቀጠሮ ላይ የአቶ ጃዋር መሐመድ ጠባቂዎች የነበሩ ግለሰቦች በተመሳሳይ ጉዳይ ከዚህ በፊት በፌዴራል ፍርድ ቤት ተከሰው ውሳኔ ያገኘ መሆኑን በመጥቀስ በክሱ ላይ ተቃውሞ ማቅረባቸው ተሰምቷል። በአንጻሩ አቃቤ ሕግ የተከሳሾች የዋስትና መብት እንዲነሳና የፍርድ ቤት የእስር ማዝዣ እንዲሰጠው መጠየቁን የተነገረ ሲሆን፣ ፍርድ ቤቱ ተከሳሾቹ በታማኝነት ፍርድ ቤት እየተመላለሱ መሆናቸውን ጠቅሶና የተለወጠ ነገር የሌለ በመሆኑ አስረድቶ ጥያቄውን ውድቅ አድርጎታል። በፍርድ ቤት ውሳኔው ያልተስማማው መንግስት ግን እስራቱን በኃይል መፈጸሙ ተሰምቷል። በፍርድ ቤት በር ላይ ከችሎት የወጡትን ተከሳሾች በመክበብ ፖሊሶች እፈና ነው የፈጸሙት ይላሉ ምንጮች። ከታሰሩት መካከል አሚር ሐሰን ጂማ፣ ኢብራሂም አሊ ደሴ፣ ወቢ ቡርቃ ሴናና አብዱልአዚዝ ኢብራሂም ወልዩ ተማሪዎች ሲሆኑ ከቀረበው ክስ ጋር ምንም አይነት ግንኙነት የሌላቸው መሆኑም ተነግሯል። ተማሪዎቹ የኢሬቻ ቀንም ቢሆን ከሌላ መኪና ውስጥ መታሰራቸውን የሚናገሩት የቤተሰብ አባላት ምንም እንኳን በሕጉ አግባብ ልጆቹ ነጻ ቢሆንም በአገሪቱ የፍርድ ቤት ትዕዛዝን መንግስት ለማክበር ፈቃደኛ ባለመሆኑ ግራ ተጋብተናል ይላሉ። ተማሪዎቹ ትምህርታቸው መስተጓጎሉን የሚያነሱት ቤተሰብ ለሁለተኛ ጊዜ መታሰራቸው እንዳሳዝናቸው ገልጸዋል። አሁን ላይ ከአዳማ ታፍነው ወደ ቢሾፍቱ እንዲሸጋገሩ መደረጋቸውን ቤተሰብ ላይ ተጨማሪ ጭንቀት እንደፈጠረ አክለው ተናግረዋል።
የኤርትራ ወታደሮች በትግራይ ሰላማዊ ዜጎችን መግደላቸውን የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ገለጹ። በፌዴራል መንግስትና በትግራይ መንግስት መካከል የተደረገው የእርቅ ስምምነት አንዱ ነጥብ የኤርትራ ጦር ከትግራይ ይውጣ የሚለው ቢሆንም ሰራዊቱ እስካሁን ከትግራይ ክልል አለመውጣቱንና ንጹሐን የትግራይ ተወላጆችን እየገደለ መሆኑን ነው መረጃዎች የሚያሳዩት። የኤርትራ ወታደሮች በምስራቅ ትግራይ ዞን ብቻ ከመጋቢት 17 እስከ 25 2022 111 ንጹሐን ዜጎችን በጅምላ መግደሉን፣ 103 ማቁሰሉን የትግራይ የአደጋ ጊዜ ማዕከል አስታውቋል። 39 ሰዎች መድረሻቸው ጠፍቷል፣ ንብረት ተዘርፏል፣ እንዲሁም ደግሞ 241 ቤቶች መውደሙንም ማዕከሉ ዘግቧል። በመጨረሻም የ27 ሰዎች አስክሬን በደቡብ አፍሪካዊቷ ሀገር ዛምቢያ መዲና በሆነችው ሉሳካ አቅራቢያ መንገድ ላይ ተጥለው በትናንትናው ዕለት መገኘታቸው ተሰማ። እድሜያቸው በ20ና በ38 ዓመት ውስጥ የሚገመቱ 28 ሰዎች መንገድ ዳር ተጥለው መገኘቱን ፖሊስ አስታውቋል። ፖሊስ አብዛኛዎቹ ኢትዮጵያውያን ስደተኞች መሆናቸውን ከሟቾች ላይ ባገኘው ሰነዶች አረጋግጫለሁ ብሏል። በዋና ከተማዋ በስተሰሜን በሚገኘው ንግዌራ በተባለ አካባቢ መንገድ ዳር ተጥለው መገኘታቸውን ፖሊስ ጠቁሟል። የተገኙት አስክሬኖች ሀገሪቱን አቋርጠው ሲጓዙ የነበሩ መሆናቸውም ተገምቷል። ሰዎቹ በሚጓዙበት ተሽከርካሪ ውስጥ አየር አጥሯቸው ሳይሞቱ እንዳልቀረም ነው የተገለጸው። ከአስክሬኖቹ መካከል አንድ ለጊዜው በሕይወት የተረፈ ሰው በአካባቢው ወደሚገኝ ሆስፒታል መወሰዱንም ሰምተናል። ኢትዮጵያን ጨምሮ ከአፍሪካ ቀንድ ሀገራት ወደ ደቡብ አፍሪካ በህገወጥ መንገድ የሚጓዙ ስደተኞች ከሚተላለፉባቸው ሀገራት መካከል አንዷ ዛምቢያ ናት። ባለፈው ጥቅምት ወር በተመሳሳይ የዛምቢያ ጎረቤት በሆነችው ማላዊ ውስጥም የ25 ስደተኞች ኢትዮጵያውያን አስክሬን በጅምላ የተቀበረበት ስፍራ መገኘቱ ይታወሳል። በኢትዮጵያ የቀጠለው ጦርነት፣ ድርቅና የኑሮ ውድነት ምክንያት ህይወትን ፍለጋ በህገወጥ መንገድ ለህይወት አደገኛ በሆነ ሁኔታ በርካታ ሀገራትን በማቋረጥ ደቡብ አፍሪካ ለመግባት ይሞክራሉ። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።